አንድ ሰሞኑን ልበለው በአካባቢ ስሰማ የቆየሁት ሀሳብ፣ መፈክር፣ concept፣ ገና ምን እንደምለው አላወቅኩም፣ ቃል አለ። ያ ቃል ግን ትልቅ ቃል ነው፣ መደመር የሚለው ቃል ማለት ነው። ስለሱ ትንሽ እኛም እናንተም ምን ማለት ነው? እንዴት ነው የምንገነዘበው? መደመር ምን ይጠይቃል? ይህን አርዕስት ለመነጋገር ደግሞ ከዶክተር ምህረት ሌላ ሰው ማሰብ አልቻልኩም። ከኔ ጋር ትስማማላችሁ ብዬ ተስፋ አደርጋለሁ።
እኔ ብቻ ነኝ የማልስማማው።
እንደዚህ እንደዚህ ያለ አንተ እሱ ብቻ ነው ያልተስማማ፣ ግን በብዙ ጭቅጭቅ መጥቷል። ሰው ይሄንን እንድንነጋገር ነው። ዶክተር ምህረት ንግግር ለመጀመር ቪዲዮዎቹን እንመልከት።
መደመር ማለት በቃ አንድ መሆን፣ በምንም አንድ፣ እንደ ባልና ሚስት ማለት ነው።
መደመር ማለት አሁን በብዛት ሰው በብሔር ተከፋፍሏል። እሱ ትቶ ሁላችንም አንድ ኢትዮጵያዊነት መንፈስ እንዲኖረን ማድረግ ይመስለኛል።
አንተ ውስጥ የተሞላ የሆነ እውቀት፣ የሆነ ኃይል፣ የሆነ energy አለ። እኔ ውስጥም ደግሞ ምናልባት ትንሽ ነገርም ይሆናል ወይም ደግሞ ከአንተ አቻ የሆነ ነገር ይኖራል። ስለዚህ አንተን ወደ እኔ ታመጣለህ፣ እኔ ወደ አንተን አመጣለሁ። እኔ እናንተ መግባባት ስንችል ያለን ነገር እሱ ነው የሚደመረው።
መደመር ማለት ጎሳ፣ ደም፣ ዘር፣ ግንድ አይለየውም። አንድ ኢትዮጵያ፣ አንድ።
መደመር ማለት ሁሉም ማንም ሳይከፋፈል ሁሉም አንድ ላይ ሆኖ ማንም ይሄ የኔ ነው የኔ ሳይሆን ሁሉም በጋራ ነው።
መለያየት ሳይኖር፣ መጣላት ሳይኖር በፍቅር ሆነን ወደ አንድነት መምጣት ማለት ያው መደመር ነው። በቃ በጥሩ ሁኔታ ተደምረናል ማለት ነው።
በግሌ እኔ የማስበው የትራንስፖርት ታክሲ አገልግሎት ሰጪ ነኝ። እዚህ ዘርፍ ላይ ያው እንግዲህ ህዝብ ነው የምታገለግለው። በእኔ በማገለግለው አገልግሎት ውስጥ የሚሳፈሩ ተሳፋሪዎች በለው የሚጠቀሙ ሰዎች በሙሉ መልካም አገልግሎት እንዲያገኙ በተቻለ መጠን መስራት ማለት እነዛ ሰዎች ውስጥ ጥሩ ነገር መዝራት ነው። በጎ ነገር በማሰብ፣ ለምሳሌ በማህበራዊ ድረገጾች ክፉ ነገሮችን ባለመጻጻፍ፣ አንድ የሚያደርገንን ህብረታችንን የሚጨምርልንን፣ ከዛም ሲያልፍ ደግሞ ህብረትና አንድነታችን ላይ የሚደምረን ነገር ላይ በመሳተፍ ይህን ማድረግ አለብኝ ብዬ አስባለሁ።
ለወደፊቱ ጠንክሬ ያው ከበፊቱ የተሻለ እንደውም ጠንክሬ ለሀገሬ የሆነ ነገር ለማበርከት ማለት ነው የምጥረው።
እኔ በግሌ በቃ መለያየት ሳይኖር ማንንም ሙስሊም፣ አማራ፣ ክርስቲያን ሳልል አንድ ሆኜ በቃ በአንድነት ለመስራት ነው የምፈልገው።
ወጣት እንደመሆኔ መጠን በተማርኩበት ትምህርት ሀገሬን ለማገልገል አስባለሁ።
ከሙስና የጸዳ፣ ሰዓት አክባሪ፣ ዜጋውን አክባሪ፣ አገልጋይ ሰራተኛ መሆን ነው የምፈልገው።
ዶክተር ምህረት እንዳየኸው ነው እንግዲህ በጎልቶ የሚወጣ ነገር አለ። አንድነትን በተመለከተ መደመር ማለት ምን ማለት ነው? የእውነት ወደ መሬት እንዲወርድ ማድረግ ማለት ምን ማለት ነው? ይሄን ጥሩ ስሜት ወደ ትክክለኛው መንገድ ማስኬድ ማስቻል ማለት ምን ማለት ነው?
መጀመሪያ I think የቃሉ ባለቤት ነው መደመር የሚለው ሲመጣ ምን ማለት እንደሆነ መመለስ ያለበት ብዬ አስባለሁ። In the first place ግን
ቃላት ባለቤት አላቸው? ለማወቅ ነው። ሀሳቦች፣ ቃላቶች።
አዎ፣ ምንድነው እሱ፣ ለምሳሌ አንዳንድ ጊዜ አንዳንድ ቃሎች ሲመጡ original intention ኑን ወይም መጀመሪያ ሲባል የታሰበውን ነገር ከማወቅ ባለቤት ሳይሆን
ምን ለማለት እንደታሰበ
ተፈልጎ እንደሆነ ከዛ ቢሰማ አሁን እኛ ልንል የማንችለው ነገር ሊጨመርበት ይችላል። ግን ደግሞ እንደዚህ አይነት ቃሎች አንዴ ከወጡና አሁን እዛም ላይ እንዳየነው ብዙ ሰው ከወሰዳቸው በኋላ የሁላችንም ናቸው።
ናቸው።
አዎ፣ በሱ ምልከታ ሳየው እኔ አሁን እንደ አንድ በቃላት መጫወት እንደሚወድ ሰው መደመር የሚለው ቃል አሁን buzzword የምንለው አለ አይደለ? በየዘመኑ የሚነሱ ቃሎች አሉ። ለምሳሌ የመጀመሪያው አብዮት ሲፈነዳ የ67ቱ መሬት ላራሹ ቁልፍ ቃል ነው። ያለሱ አብዮቱ ይሆናል ወይ ብዬ ሳስብ አንዳንዴ ላይሆን ይችላል። በየዘመኑ አንዳንድ እንቅስቃሴዎችና በተለይ ብዙ ሰው የሚያንቀሳቅሱ ነገሮች ሲነሱ አንድ ሀሳብ ላይ ይሰፍራሉ። አሁን ይሄ መደመር የሚለውንም ቃል ሳየው somehow የዛ nature አለው። ለምንድን ነው በመደመር ውስጥ ሁሉም ሰው ራሱን አግኝቷል ወይም በተወሰነ መጠን ያየ ይመስለኛል። ይህንንም ቅድም ያየነውን conversation ስናይ በአንድ በኩል መደመር ቁልፍ ቃል ሆኖ ሁሉም ነገር ውስጥ ሲገባ ወጥ ውስጥ ብቻ ነው እስካሁን
ያልገባው።
ግን ወጥ ውስጥም ታየዋለሽ። እነዛ ሁሉ ነገሮች ተደምረን ነው ወጥ የሆን ነው ሊሉሽ ይችላሉ።
ይችላሉ።
ድሮም ነበሩ፣ ግን አሁን ቃሉ ይጎላል። በሌላ በኩል ግን ይሄ መደመር የሚባለው ነገር የምናስበው ያህል እንደ ቁልፍ ግልጽ አይደለም። እንደ ቦርሳ ነው። ሁሉም ሰው የሚደምረውን ወይም የሚደመረውን ነገር ይዞ ነው። ገና አላወቅንም። አሁን አንቺ መደመር ብለሽ ስትመጪና እኔ ስመጣ ፈረሱ ላይ የተቀመጠው ልጅና ታክሲው ላይ ያለው ሰው የተለያየ ነገር ነው የያዙት። ስለዚህ አሁን በአንድ በኩል እንደ ቁልፍ ይታወቃል፣ በሌላ በኩል ግን እንደ ቦርሳ ገና ምንድን ነው እሱ ሰው ይዞ የመጣው ብሎ መታየት አለበት።
እኔ በቃላት በጣም ነው የማምነው። Because እንደምታውቀው የምንላቸው ነገሮች ለሰዎች እውነታን ይፈጥራሉ ብዬ አምናለሁ። ለዚህ ነው የተለያየ ቃላቶች በተለያየ ጊዜ ማለት ነው በእኛም ሀገር የሆነ reality ለሰው የሚፈጥሩት። ይሄ መደመር የሚለው ቃል ያንን ፈጥሯል ኢትዮጵያ ውስጥ። ያ ምንም የሚያጠራጥረን ነገር አይደለም። ግን እኔ ለምሳሌ እንደ አንድ ኢትዮጵያዊት okay ብዬ ደስ አለኝ። ከዛ መደመር እፈልጋለሁ አልኩኝ። ከዛ ምን ማለት ነው መደመር ብዬ ለራሴ ጠየቅኩኝ። አንድ ጥሩ ተደማሪ ለመሆንስ ምን ምን ማድረግ አለብኝ አይደል ብዬ አሰብኩኝ። አለበለዛ ድምሩ እንዴት ሊመስል ይችላል የሚል ስጋትም ተስፋም አብሮ የሚይዝ ቃል ስለሆነ ማለት ነው።
ምንድነው እሱን አሁን የማየው ሁለት ነገር ነው በመደመር በሚለው ሀሳብ ሰውንም ስንሰማ ራሳችንም ስናይ፣ አንደኛ የአቋም መሰባበርና መበታተን የነበረውን ወደ አንድ አቋም፣ ወደ አንድ ምልከታ፣ ወደ አንድ አቅጣጫ እንምጣ ነው። አንድነት የሚለው ቃል ብዙ ጊዜ ይመጣል።
በጣም።
ሌላው ደግሞ የማየው ሰዎች የተማሪ ሁኔታ በተማርኩበት ምናምን ሲል የአቋም ብቻ ሳይሆን የአቅምም መደመር አለ። አሁን አቋም በአንድ ጉዞ ውስጥ እንደ አቅጣጫ ልናየው እንችላለን። የአቅጣጫ ስምምነት ሳይኖር የጉዞ ስምምነት ሊኖር አይችልም። አሁን እኔና አንቺ ለምሳሌ ከብዙ ክርክር በኋላ ሐዋሳ ነው የምንሄደው ብለን ብንስማማ ሐዋሳ ግን አልደረስንም፣ ገና እኮ አዲስ አበባ ነን። አሁን ተወሰነ፣ ጥሩ መደመር ነው እሱ። አንድ መኪና ሊበቃን ነው ማለት ነው።
እና ደግሞ የምንደርስበትንም አውቀነዋል።
አዎ፣ አሁን ሐዋሳ ወስነናል። ከዛ አንቺ ለካ እያሰብሻለሽው ነገ ነው፣ እኔ ደግሞ የዛሬ ሳምንት ነው። አሁን ተደምረናል ወይ ስንል አልተደመርንም፣ ገና የቀጠሮ ጉዳይ አለ። ከዛ እኔ የማስበው በፈረስ ነው፣ አንቺ ደግሞ በአውሮፕላን ነው እያለ ሲመጣ ገንዘብ ሁሉ ላይኖረን ይችላል፣ እንደ ፍላጎት ብቻም ሊሆን ስለዚህ እኔ የማስበው ሁለቱ የአቅምና የአቋም ስምምነት እና ለዛ የሚጠይቀውን ነገር ዋጋ የሚከፈልበትን ለመክፈል የሚገኘውንም ጥቅም አብሮ ለመካፈል።
ይችላል።
አሁን አንዳንዴ ዋጋው መክፈሉ ላይ እንስማማና ጥቅሙ ላይ ሊሆን ይችላል ጠባችን።
ጠባችን።
እና እኔ መደመር የሚለው እስከዛ ርቀት ከታየ ነው ብዬ ነው የማስበው።
ሰው መጀመሪያ እንደዚህ አይነት ሀሳቦች ይመጡና ነው መዘርዘር የሚጀመረው ወይስ መጀመሪያ ዘርዝረህ ነው ምን እንደምደምር ከዛ ስሎጋኑን የምታመጣው?
አዎ
በአጠቃላይ ለመደመር ብቻ አይደለም፣ በአጠቃላይ እንደ ሀሳብ ነው።
አሁን ሐዋሳ ለመሄድ እኔና አንቺ አንድ ላይ ሐዋሳ እንሂድ አንልም። አንቺ ታመጪዋለሽ ወይ እኔ አመጣዋለሁ። ከዛ በኋላ ግን በኋላ የገባው ሰው ምናልባት more አስተዋጽኦ ሊኖረው ይችላል። ባለመኪናው እኔ ልሆን እችላለሁ፣ ወይ ደግሞ እኔ ልና እዛ የምንሄደው አንቺ ቤት ሊሆን ይችላል።
እንደ ህብረተሰብ በተለይ ሲሆን ደግሞ ትልቅ ማለት 100 ሚሊዮን ነን። 100 ሚሊዮን ሰው እንደዚህ ብሎ ሲያስብ ማለት ነው እየተደመርኩ ነው ብሎ ያስባል። መደመር ያስፈልገኛል ብሎ ያስባል። የመደመር ግን ትርጉሙ ለእያንዳንዱ ሰው የተለያየ ሊሆን ይችላል።
አዎ፣ መሆንም አለበት።
መሆን አለበት።
ለምንድን ነው መሰለሽ?
ችግር የለውም።
አዎ፣ አንድ አይነትነትን በጣም ካጎላንና መደመር ማለት በጣም እንደ ሐኪም prescription ለሁሉም አንድ አይነት ነገር ከተጻፈ መጨፍለቅ ይሆናል ወይም መጠረብ ይሆናል። በዛ እንትን ውስጥ የሚገባው ሰው አዎ፣ ልኩ የሚለካና ያ መደመር የሚለው ይመጣላ።
በግድ መግባት።
አንተ አትሆንም፣ አንቺ አትበቂም የሚለው እንዳይመጣ በምን ያህል ነፃነት ነው ሰው እዚህ ውስጥ የሚደመረው? ምን ያህል ማንነቱን ሳያጣ ነው እዚህ ውስጥ የሚጨመረው? ወይስ ሁሉንም ሰው አቡክተን አንድ ነገር መጋገር ከሆነ የምንፈልገው እኔ መጨፍለቅ ነው የምለው። መጠንቀቅም አለብን። መደመርን ስናወራ መጨፍለቅ እንዳይሆን ይሄ የእያንዳንዱ ግለሰብ፣ የእያንዳንዱ group፣ የእያንዳንዱ እምነት፣ የእያንዳንዱ ቀለም ሳይጠፋ አንድ ቀለም ነው ወይ እየፈለግን ያለን ቀላቅለን የሆነ gray ቀለም እንዳናመጣ መጠንቀቅ አለብን።
አንድ ሰው እንደውም ምን ምሳሌ ሰጥቶ አየው፣ የፐርዣ ምንጣፍ።
አዎ።
ውስጡ የሚገባው በጣም ብዙ ነው።
ብዙ
ቀለም፣ ብዙ ዲዛይን እና ለእኔ መደመር ይሄ ነው ይላል።
አሁን ለስነ ቀለማቸውን lose አያደርጉም፣ ግን በዲዛይን ውስጥ ወይም ደግሞ በዛ በሚሰራው ምንጣፍ ውስጥ ሁሉም በሰጡት ምክንያት አንድ ሌላ ምንጣፍ ሁሉም የማይሆኑት ለየብቻ አንድ ነገር ይወጣል። በሌላ በኩል ደግሞ የሚደመሩት የሆነ ነገራቸውን lose ካላረጉ ወይም ደግሞ የሆነ ነገራቸውን ለማጣት ወይም ለመሰዋት ካልፈቀዱ ጎን ለጎን የተቀመጡ ቁጥሮች ነው የሚሆኑት። ለምሳሌ ዶሮ ወጥ ስንሰራ ዶሮም አይደለም፣ ጨውም አይደለም፣ በርበሬም አይደለም፣ ዶሮ ወጥ ነው። ግን ዶሮም እንዳለበት እናውቃለን፣ ጨውም እንዳለበት በርበሬም እናውቃለን። ስለዚህ somehow
ሁሉም ደግሞ የየራሳቸውን ቦታ ያገኛሉ።
Exactly፣ ሳንጠፋ ማጣት ነው። የሆነ ነገሬን አጥቼ ግን አለው ማጣት፣ የሆነ ነገሬን I have to መክፈል አለብኝ።
ሳንጠፋ ሰው ለመደመር የምናጣውም ነገር ይኖራል።
አዎ፣ አንዱ ምን መሰለሽ ችግሩ፣ አሁን ሁሉ ሰው ይደመርና መጨረሻ ላይ የሚወጣ ውጤት የሆነ ሰው ብቻ ከሆነ አልተደመርንም፣ መሸከም ነው የሚሆነው። እሱ ደግሞ አለና ሁሉንም dimension ማየት ያስፈልጋል ብዬ አስባለሁ።
በጣም ጥሩ ነው። So አሁን ከመፈክር ወደ ሀሳብ ለማውረድ እየሞከርን ነው ወደ action ነው? አሁን ምን እያደረግን ነው?
I think አንድን ነገር ጥሩነቱ የሚወሰነው የመጀመሪያው step የገባንን ያህል፣ ከገባን በላይ የምናመጣው ውጤት የለም። ግን ስለገባን ውጤቱ አይመጣም። ከዛ ስራው አለ፣ action ያልሽው። አሁን እየሞከርን ያለ ነው ምን እያልን
እንዲገባን ነው። እኔ የምሞክር ያለሁት
እኔ እንደዛ ነው struggle እያደረግን ያለ ነው እሱ ይመስለኛል።
ከእናንተ ልስማ እስኪ።
መደመርን ለማየት መቀነስ የሚለው አብሮ ማየት ቢቻል ውጤቱ ምን ማለት እንደሆነ በለጠ ትርጉሙ ነው የሚያጎላው ይመስለኛል። መቀነስ ማነስ ይመስለኛል። ሰው ካለው ነገር ላይ ሲቀነስ ነው። ከቤተሰብ ውስጥ አንድ ሰው ሲደመርና ሲቀነስ ብለን እንኳ ብንወስድ ሲቀነስ ኃይል ነው የሚቀነሰው፣ አንድ ፍቅር ነው የሚቀነሰው። ስለዚህ መቀነስ፣ መደመር፣ መላቅ፣ መጉላት፣ የበለጠ መሆን አድርጌ ነው የወሰድኩኝ እኔ። Contextual አረዳድ ያስፈልገዋል። ያው እንደ ማህበረሰብ አይደለም እንደ ቤተሰብ ልዩነት ይኖራል። አንድ ቤተሰብ ሰርግ ቢደግስ ታናሽና ታላቅ ወይ በግል ችግራቸው ወይ በተፈጥሮ በተሰጣቸው የግል ባህሪ የመጣ ላይስማሙ ይችላሉ። ሰርግ ላይ ግን ሰርግ ስለሆነ የቤተሰቡ ገጽታ፣ ቤተሰቡ ትናንት ሌላ ሰው የበላውን መልሶ ለማብላት ስለሆነ፣ እዛ ቤት ውስጥ የሚሞሸር የዛ ቀን ደስታ የሚፈልግ ሰው ስላለ ግን ሰርጉ ላይ ያ ልዩነቶቻቸውን ትተው ለሚቀድም አጀንዳ፣ ለቤተሰባዊ ለሆነ ጉዳይ ይቆማሉ። አንድ ሌላ ምሳሌ ለመስጠት የአድዋ ጦርነትን አጼ ምኒልክ ሁሉም የኢትዮጵያ ሕዝብ ናና ተዋጋልኝ አላሉ። አቅም ያለ በአቅምህ፣ ጉልበት ያለ በጉልበት፣ ገንዘብ ያለ በገንዘብ እርዳኝ ነው ያሉት። እንደዛ ያሉበት ምክንያት ኢትዮጵያ ሀገራችን በዛ ሰዓት የማህበረሰቡ ወደ አንድ አቅጣጫ፣ ወደ አንድ ሀገራዊ ወደሆነና ቅድሚያ ወደሚሰጣቸው ጉዳይ ማህበረሰቡ ወደዛ መስመር መምጣት አስፈላጊ ስለነበረ ነው ማለት ነው እንጂ ኢትዮጵያውያን ልዩነት አልነበራቸው ማለት አይደለም።
ማለት አይደለም።
ስለዚህ
ልዩነት መጥፎ ነው ማለትም አይደለም።
አይደለም፣ አይደለም።
እኔ አሁን ስደመር አንተ ወንድ ነህ፣ እኔ ሴት ነኝ።
የሚቀርም ትክክል።
ወንድ ሆኜ መደመር አልፈልግም።
ትክክል ነው።
አዎ፣ ሴት እንደሆን አልፈልግም።
ልናስቀረውም አንችልም። ልናስቀረውም አንችልም።
ማለቴ እኔ ሆኜ እንዴት ልደመር ብዬ ነው የምጠይቀው በዛ ቦታ ውስጥ።
ልናስቀረውም አንችልም። ልናስቀረውም አንችልም። ልናስቀረውም አንችልም።
አንችልም።
ስለዚህ ያን ጦርነት ማሸነፍ የቻልነው በሀገር የመጣ በእኔ የመጣ ብሎ ሰው ባለው አቅም ስለተሰለፈ ጦርነቱን አሸንፈን ወጣን ማለት ነው። የእግዚአብሔር ድጋፍ እንዳለ ሆኖ ማለት ነው። በጦርነቱ ውስጥ ማንም ጀነራል ይሁን፣ ማንም መሪ ሆኖ ጥሪውን ያቅርብና ህዝቡን ያስተባብር፣ ማንም የብልህ አነጋገር ይናገር፣ ማንም እንጀራ ያቀብል፣ ማንም ውሃ ያቀብል፣ ማንም የተጎዳ ሰው ያንሳ፣ እንደ ሀገር ያቺ ሀገር ላይ የተቃጣችዋን ነገር ግን ተከላክሎ ሀገር በማዳን ውስጥ ሁሉም ሰው ሚና ነበረው ማለት ነው። ስለዚህ የመደመር ትርጉሙ እንደ ሀገር ካየ ነው ከዶክተር አብይ የወጣው ቃል ይሄ ይመስለኛል።
Okay። ሌላ ሰው?
የሀሳብ ምንድን ነው? እኔ understand የማደርገው ለጊዜው ልዩነታችንን እንተው፣ እንተባበር። ከዚህ ካለው situation፣ ከአጠቃላይ ማህበረሰቡ face እያደረገ ከነበረው ችግር አንጻር ያለውን ልዩነት እንተው እና ጊዜያዊ የሆነ ትብብር ማድረግ አለብን።
የሚል እንትን ነው። እንደዛ ነው understand ያደረኩት። ፌስቡክ ምናምን በምንመለከትበት ጊዜ ከተማ ይጠቀስና ተደምራለች ይባላል፣ እንትናም ተደምራለች፣ እንደዚህ አይነት ነገር አለ በሰልፍ ሲገለጽ ማለት ነው። እና ያ አሁን sense ኡን ሳየው ምናልባት ተስማምተናል፣ በሀሳቡ ተስማምተናል የሚል ነገር ያለው ይመስለኛል። እና መደመር የሚለው ነገር እንስራ፣ ለጥሩ ነገር እስቲ የራሳችንን አበርክቶት እናድርግ የሚል መንፈስ ያለው ነገር ይመስለኛል።
አመሰግናለሁ።
I think ጥሩ ጥሩ ተረቶች አሉን እኛ በባህላችን ውስጥ። ለምሳሌ 50 እውነት ነው።
ተረት ትወዳለህ እንግዲህ።
ምን ላድርግልሽ?
ምን አለ ዝም ብለህ ብትመልስ።
የተጠራቀመና የተከማቸ ጥበብ ነው ምለው። ምክንያቱም ብዙ ዘመን የፈጀና ብዙ ሰዎች ያዋጡት ጥበብ ስላለው ውስጡ ተረት በጣም ተናጋሪ ነው።
በጣም
ብዙ ብለን የማንለውን በአንድ መስመር ይናገራል። ለምሳሌ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው። አሁን ብዙ ችግሮቻችን ለየብቻ ሁላችንም ብንሮጥ ችግርነታቸው አይቀንስም። ሁሉም ሰው ያለውን ነገር ቅድምም እዚህ ጋር ወንድሜ እንዳነሳው ጣሊያንን መከላከል ከባድ ነው፣ ንጉሥ ስለሆንሽ አትችይው። ግን ሁሉም ሰው ቢመጣ አሁን ልዩነተው ምናምን አይደለም፣ በቃ ያለውን ችግር እንካፈለው። Actually ሎሚው ላይ ነው focus ኣችን፣ ሎሚ ተሸካሚው ላይም አይደለም። ስንከፋፈለው ጌጥ ይሆናል፣ ደስ ይላል። ሁላችንም አንዱ ተሸክሞ ከሚጎብጥ ማለት ነው። በዚህም ጉዳይ ላይ አሁን ያለው pressing የሆነ በጣም አጣዳፊ የሆነ አገራዊ need ም ይሁን ደግሞ ቀጣይ የሆነ ትውልዳዊ ኃላፊነት ለማንም ችሎታ ሊተው የሚችል አይደለም። አሁን ስለዚህ ሁላችንም ይሄንን ጌጥ መሆን የሚችለውን ነገር ሸክም አናርገው የሚለው ነው። በሌላ በኩል አንድ ሌላ ተረት ልጨምርና ድር ቢያብር አንበሳ ያስር። አሁን ቅድም ሎሚዎቹ ሸክም ይሆናሉ ወይ ጌጥ ይሆናሉ ነው። አሁን ግን ስለ ድሮቹ ነው። አሁን ቅድም ስለምንተባበርበት ምክንያት ነው። አሁን ደግሞ ስለ ተባባሪዎቹ ነው የሚናገሩ። ድሮቹ ለየብቻ እንኳን አንበሳ ሸረሪት ማያስሩ፣ አንድ ላይ በምንሆንበት ጊዜ ግን ገመድ ሆኖ አንበሳን የሚያህል ትልቅ ነገር ሊያስሩ ይችላሉ።
እዚህ ጋር ግን አሁን ምን እያሰብኩ ነው? ድሮች ድር ድር ነው፣ ሁሉም አንድ አይነት ነው። ሎሚም ሎሚ ነው። ስለዚህ አንድ አይነት ነገሮች ናቸው አንድ ላይ የሚመጡት አይደለ? እሱ ያቀለዋል። አሁን ግን በአገር ደረጃ ግን ስትሄድ አንድ አይነት ድር አይደለም፣ ወይም ደግሞ አንድ አይነት ሎሚ አይደለም። ሎሚ አለ፣ ብርቱካን አለ፣ ማንጎ አለ፣ ፓፓያ አለ፣ አዎ ድር አለ፣ ክር አለ። So ይሄ ሁሉን እንዲመጣ ነው መደመር ለኔ።
ልክ ነው። አሁን ግን መሰለሽ የድሩና የሎሚዎቹ ህይወት አልባ ሆነው እንደገመዷቸውና እንደተሸከሟቸው የመሆን ፈቃድ አልባነት advantage ኣቸው የሚመስለን እንዳረግናቸው መሆናቸው ሰው ጋር ደግሞ ስትመጪ ከድርና ከሎሚ ይሻላል ባይ ነኝ እኔ።
መሆናቸው ነው።
ለምን ድርና ሎሚ አንቺ ካልተከፋፈልሻቸው አትከፋፈል፣ ካላበርሻቸው፣ ካልገመድሻቸው አይገመዱም። ሰው ግን ያለው ከሁሉም ከድርም ከሎሚም ከአንበሳም የሚለየው አስቦ መገመድም ያለውን ሸክም ተነጋግሮ መከፋፈልም ይችላል። ስለዚህ አሁን የድርና የሎሚውን advantage አንድ አይነት መሆናቸውን ፈቃድ አልባ መሆናቸውን ትተን እኛ እንደውም እኮ more advantage አለን። እንደዚህ የመነጋገሪያ ቦታ ከፈጠርን ትልቁን ሸክም እንካፈለው፣ ከባዱን አውሬ እንሰረው ነው። ለማሰር ገመድ እንሁን፣ ለመሸከም ደግሞ እንከፋፈል እንዳቅማችን የሚለው ነገር አለ።
ከውስጣችን ለእኔ የገባኝ ከውስጣችን የተሻለ ያለንን ነገር ይዘን እንምጣ፣ የተሻለው።
እንቅረብ። አዎ አዎ አንዳንዱን ችግር አንድ ትልቅ ችግር ነው አብረን ነው subdue የምናደርገው የምናሸንፈው። አንዳንዱ ችግር ግን ስንከፋፈለው ድርሻ ድርሻችንን ስንወስድ ያላለቃ መስራት ስንጀምር ይሄ እኔ ቦታ ነው ብዬ ሳልፎካከር ችግሩን ሁላችንም ባለንበት ቦታ tackle ስናደርገው ወይም ስንዋጋው ችግሩ ሳናቀው ተፈቶ እናገኘዋለን። በተለይ አሁን ሁለት concept ኦች ይነሳሉ። አሁን ከዚህ ጋር ወቅታዊ ሁኔታ አሁን ይሄ ፍቅር የሚባለው ሀሳብ እና ይቅርታ የሚባለው ሀሳብ፣ እነዚህ ነገሮች ማንንም በግድ ልታስደርጊው አትችይም። በጣም የውስጥ ፈቃደኝነትና ይጠይቃል።
ይጠይቃል።
አሁን ማፍቀር የሚለው ነገር የሚፈቀር ሰው ፍለጋ ሄደን አይደለም። Actually የምንጠላውን ሰው ለመውደድ መፍቀድንም ይጠይቃል።
በጣም።
ይቅርታ የሚባለው ነገር ይገባዋል አይገባዋል እያል በ criteria አይደለም። ይቅር እንዲቀር ከመፈለጋችን የተነሳ ነው እንጂ ይቅር የሚባለው ሰው ይገባዋል በሚለው ሌላ አሁን እንግዲህ ደማሪ ሊፈጠር ነው ማለት ነው። ይሄ ይቅር ይባላል አይባልም፣ ይሄ ይወደዳል አይወደድም፣
Criteria የሚያወጣ፣ የሚጥል፣ የሚያወድቅ።
አዎ። እና መደመር የሚለውን ሀሳብ በተለይ ከይቅርታና ከፍቅር ጋር ስናየው ውስጣዊ አቅም የሚጠይቅም ነው። ስለፈለግን ብቻ ነው ብዬም ደግሞ አላስብም።
ከየት ይመጣል ያ ውስጣዊ አቅም? አንድ ሰው በውስጤ ላሳድገው ያን ውስጣዊ አቅም ቢል ምንድን ነው ማድረግ ያለበት? ፍቅርን፣ ይቅርታን ማለት ነው።
እኔ እይታ ምንድን ነው እሱ አንዱ የመሪዎች ድርሻ እዚህ ጋር ነው። አሁን ለምሳሌ ይሄ በቅድም ያየነው ሰልፍ ላይ ጠቅላይ ሚኒስትሩ የሰሩትን ስራ ለመደገፍ እና ለማመስገን የወጣው ሰልፍ ላይ የአርአያነት ውጤቱ ያሳያል። በየቦታው ወላጆች ለልጆች፣ አስተማሪዎች ለተማሪዎች፣ የመስሪያ ቤት ኃላፊዎችና ባለቤቶች ለሰራተኞቻቸው፣ በየቦታው ሁላችንም የመሪነትና የኃላፊነት ድርሻ አለን። ከልብ የሆነ ይቅርታና ፍቅር የሚባለውን ነገር ማሳየት ስንችል ሌላው ሰው ለመከተልና ለማድረግ የሰው ውስጣዊ ማንነት አለ፣ ያንን የማድረግ ፍላጎት አለን። አሁን ፍቅር የሚጠላ ይቅርታ የሚጠላ ሰው የለም። በአንድ በኩል ይሄ ነገር demonstrate የሚያሳይ መሪ ይፈልጋል።
አዎ፣ ግን በረጅም ጊዜ የሚቀየር ስብዕና ማሳደግ አይጠይቅም?
ይጠይቃል። ግን መሰለሽ ስብዕና መለወጡ የሚመጣው ዛሬ በምናደርገው ነገር ነው። የምንችለውን ካላደረገን የማንችለውን የማድረግ አቅም አይፈጠርም።
አይጀመርም። Okay።
I think ትልቁን picture የሚመሩ ሰዎች ያስፈልጋሉ። አጀንዳውን set የሚያደርጉ የሚፈጥሩ ሰዎች ልክ እንዳየነው። ለምሳሌ ቤተ እምነቶች በጣም ትልቅ ኃላፊነት አለባቸው ብዬ አስባለሁ። ከውስጥ ከራሳቸው ጀምሮ ይህንን ማህበረሰብን አሁን ይሄ ለምንለው የሞራል ብቃት ሰዎችን ለማብቃት ትልቅ ስራ አለባቸው። አሁን exactly እዚህ አንቺ እየሰራሽ ያለሽው ስራ እሱ ነው። በሚዲያ ውስጥ ያሉ ሰዎች ብዙ ጆሮ ስላለ፣ ብዙ ሰው የሚሰማቸው ስላለ ይሄንን ነገር ሀሳቡ ሰው ውስጥ እስኪሰርጽና ወደ ተግባር መምጣት እስኪችል ድረስ ይሄንን ነገር ለሰው በሚገባ ቋንቋ ማድረግ አለባቸው። Art እና entertainment ወይም ደግሞ ይሄ ጥበብ ውስጥ ያሉ ሰዎች ቢያመጡት ይሄ ይመጣል፣ ግን መመንዘር አለበት ነው።
ያሉ ሰዎች።
አሁን
አዎ። እኔም መመንዘሩ ላይ ነው ትልቅ ተስፋዬም ስጋቴም። እኔ አሁን ለምሳሌ በቀደም ሳወራ ነበረ። ልክ መደመር ምናምን ሲባል ሁለት ነገሮች ወስኛለሁ። አንዱ የወሰንኩት ምንድን ነው፣ በብዛት ቆም ብዬ አስባለሁ ብዬ ወስኛለሁ። ምንም ነገር ሲፈጠር ወዲያውኑ act አላረግም፣ ቆም ማለት እጀምራለሁ ብያለሁ። ማንም የተለየ አስተሳሰብ ያለው ሰው የማልወደው ማለት ነው፣ የማልወደው አስተሳሰብ ያለው ሰው ሁሉ እቀበለዋለሁ ማለት አይደለም፣ ግን እሰማለሁ ብያለሁ። ያ እንግዲህ በስራ ቦታ ይመነዘራል፣ በመንገድ ላይ ይመነዘራል፣ በምታወጣቸው ቃላቶች ይመነዘራል። እዚህ ጋር በአንድ ላይ ተደምሬ ያለሁ እያልክ በየዕለት ኑሮህ ግን የምታደርገው ነገር ሌላ ከሆነ ትንሽ ከባድ ነው። ለዚህ ነው ወደ ግለሰብ እንድናመጣውና እንድንተረጉመው ከዛ ደግሞ ምን ይዤስ ነው የምመጣው ብለን እንድናስብ የፈለግኩት።
ሌላ ምንድን ነው እዚህ ጋር አሁን ለምሳሌ ስንደምር ሂሳብ ስንማር የምንደምራቸው ቁጥሮች ሁለት አይነት ቁጥሮች አሉ። Negative numbers አሉ ወይም ደግሞ negative የሆኑ ቁጥሮች አሉ፣ ደግሞ positive ቁጥሮች አሉ።
አሉ።
ስንደምር አንዳንዴ negative ቁጥርም እንድንደምር ይሰጠናል። እንደውም ምልክቱ በቅንፍ ተደርጎ ይሰጠናል። አንዳንድ ጊዜ በማህበረሰብ ውስጥ ደምሩት ነው።
ግን ቀንሱት አይደለም የምንባለው፣ ደምሩት ነው የምንባለው።
አዎ። እና አይ እሱ negative ስለሆነ አልደምረውም ብለን ውጤት ውስጥ እሱን ባናስገባው X ነው የምናገኘው።
አዎ።
እንደ ማህበረሰብ የፈጠርናቸው ብዙ negative ነገሮች አሉ። እነሱ ነገሮች ወደድንም ጠላንም ውጤቱ ላይ factor in ያደርጋሉ ወይም ደግሞ ይመጣሉ። አሁን እንደውም በጣም የሚያስፈልገው እነዚህን ሳናስብ የፈጠርናቸውን negative asset ኦች ወይም negative የሆኑ ሀብቶች፣ ለምሳሌ ጥላቻ ሊሆን ይችላል። ለምሳሌ አሁን የምንፈልገውን ነገር እንዳይሆን የሚከለክሉ ብዙ ነገሮች በእምነታችን ውስጥ፣ በስራ ባህላችን ውስጥ፣ በቤተሰብ አወቃቀራችን ውስጥ፣ ባልና ሚስት፣ ወላጅና ልጅ፣ አስተማሪና እነዚህ ነገሮች ውስጥ ሁሉ ያሉትን negative ነገሮች አይ እነዚህ እኛ መደመር ነው ሚግኒን አንፈልግም ልንል አንችልም።
ስለዚህ እናንተ ዞር በሉ ልትል አትችልም።
አዎ፣ የፈጠርነውን negative ነገር ክደን በአንድ የ positive ነገር ለምን አልተፈጠረም ብለን አሁን ስለ ፍቅር እያወራን ሰልፍ ፍቅርን ልናነግስ ወይ ፍቅር ሆይ ልንል ወጥተን ተደባድበን ልንመለስ እንችላለን። ምን ያህል ፍቅርን መውደዳችን አፍቃሪ ያደረገን። ፍቅር መስጠት መቻል እና በፍቅር ማመን የተለያዩ ነገሮች ናቸው።
አንድ ጊዜ እንዳውም ባለፈው ስናወራ ምን ብለህ ነበር? ማፍቀር የሚችልና ፍቅር የተራበ ሁለቱ ልዩነት አላቸው ብለህ ነበር።
ምንድነው ማስበው፣ አንዳንዴ ሰልፍ የሚወጣው ፍቅር የራበው ሰው ሊሆን ይችላል እና በኋላ ፍቅር አዎ፣ ገና አንዳንዴ የራበንን ነገር ማወቅም ጥሩ ነው።
አፍቃሪ ነው ማለት አይደለም።
ግን አንዳንድ ጊዜ በጣም ምግብን በተመለከተ ትንሽ መፍራት ያለብሽ የራበውን ሰው ነው። ለምን የመብላት አቅምም ስላለው ምግብን ልትከለኪው አይገባም። አለበለዚያ ነጥቆም ቢሆን ይበላል። ግን አንዳንድ ጊዜ ፍቅርም ላይ ይቅርታም ላይ እንግዲህ በሙያም በሳይኮሎጂም በ psychiatry ሙያ ውስጥም ስንገባ አብሮ የሚሰጠን አቅም ምንድን ነው? ሰዎች የራባቸውን ነገር opposite ነው act የሚያደርጉት፣ ምክንያቱም ስለሌለ ውስጥ። እና አሁንም ቶሎ ቶሎ ሰው የራበውን ነገር አቅርቦት ላይ አተኩረን መስጠት ከቻልን በጣም ጥሩ ነው። የራበው ሰው ማግኘት አብልተሽ ታጠግቢዋለሽ፣ ጠግቦ እንደገና ምግብ አምራች ታደርጊዋለሽ። ቶሎ ሰዎች ፍቅር ሰጪ ማድረግ ሰዎችን ይቻላል።
ይቻላል።
ግን ይህን ነገር ማየት አለ። ይቅር ማለት መፈለግና ይቅር ማለት መቻልም ይለያያል።
ሁለቱ ለየራስ ናቸው።
አዎ፣ በቂም የተሞላ ሰው ይቅርታ ከሁሉ የራበው ሊሆን ይችላል።
ቅድም አንዱ እዚህ ጋር የተነሳው address ያላረግ ነው ማለት ነው፣ ልዩነቶቻችንን ለጊዜው እንተው ማለት ነው መደመር የሚል አለ። አንድ ሌላ በጣም ጥሩ ምሳሌ እሱ የሰጠው አሁን በፌስቡክ እንኳ ብሎ ምሳሌ ይሰጠዋል። አንድ ከተማ ሰልፍ ስታረግ ተደምራለች ይባላል አይደል አለ። ግን በአንድ አይነት መንገድ ብቻ ነው ወይ ሰው የሚደመረው? ያልተሰለፈ maybe ደግሞ በበለጠ መንገድ የሚደመር ሊኖር አይችልም?
አዎ፣ እሱ ላይ ነው።
የመደመርን መለኪያ
ምን መሰለሽ፣ አሁን እኛ እዚህ እያደረግን ያለነው ነገር እሱን እየሰራን ነው።
Exercise ነው።
አሁን ምንድነው አሁን በመደመር ውስጥ እየፈጠርን ያለው ደማሪዎች እየተፈጠሩ ነው፣ mark ሰጪዎች ማለት ነው። አንዳንዱ የጎበዝ አለቃ ነው፣ ራሱን ሿሚ ነው።
ሿሚ ነው። አዎ።
የፌስቡክ አለቆች አሉ፣ ደማሪና ቀናሾች ማለት ነው። እነኚህ ሰዎች አሁን ማንም አልሾማቸው፣ ግን አንዱ እኛ react እናደርጋለን ለዛ ነገር። በእንደዚህ አይነት social movement ውስጥ ወይ ማህበራዊ እንቅስቃሴዎች ውስጥ የሚፈጠረው tone set የሚያደርጉ ወይም ደግሞ የእንቅስቃሴውን አቅጣጫ የሚወስኑ ሰዎች ይፈጠራሉ። አሁን ሀሳብ ላይ ማተኮር መጀመሪያ ከድርጊት በፊት ጥቅሙ እዛ ላይ ነው። አሁን ማን ነው መለኪያውን መፍጠር ያለበት የሚለው እንደዚህ አይነት discussion ኖች ሊሆኑ ይችላሉ። ሌሎች ትልልቅ ፓናሎች እየተፈጠሩ ይሄን ነገር የምር ከፈለግነው፣ የምር important ነው፣ ጠቃሚ ነው ብለን ካሰብን ሰዎች በሀሳብ ራሳቸውን በገነቡ ቁጥር ማንም ተነስቶ ልደምርህ ልቀንስህ አይልም።
ሊላቸው አይችልም። መለኪያም አያስቀምጥላቸው።
አዎ፣ አንዱ የሀሳብ እንቅፋት የሀሳብም ረጂ ስሜት ነው። በሀሳብ የተደገፈ ስሜት ረጅም ርቀት ይሄዳል፣ ወይም በስሜት የተደገፈ ሀሳብ። ግን ሀሳብ ያነሰው ስሜት ደግሞ አደገኛ ነው። አሁን ይሄ እኔ መደመርን የሚለውን ከሀሳብነቱ ይልቅ ስሜት ቆስቋሽነቱ ትልቅ እንዳይሆን ቶሎ ብለን ሁላችንም ሀሳብ አለን የምንል ሰዎች በሀሳብ ክብደት ልንሰጠው ይገባል፣ ስሜቱን ሳናጠፋ።
መሬት ማስያዝ፣
ምክንያቱም ስሜት የሌለው ሀሳብ መጽሐፍ ማለት ነው።
ዋጋ የለውም።
እዛ ጋር ሀሳብ የሌለው ስሜት ደግሞ እሳት ነው። We want ሁለቱንም። እና አሁን ስሜቱ ሳይበርድ እንዴት ነው ማገዶ የምንሰጠው? Which is ሀሳብ። አሁን እኛ እያደረግን ያለ ነው ያንን ነው።
እየሞከርን
ሁሉንም ነገር እኛ አናረግም፣ ግን አሁን በጣም ጥሩ አሁን ይህን ሀሳብ አንቺ ማንሳትሽ ይሄንን ነገር አንድ ማገዶ ነው የምንሰጠው ማለት ነው። ለመደመር ስንሞክር አፈትልኮ የሚቀነሰውን ነገር ማሰብ አለብን፣ ማለት መጠንቀቅም አለብን። አንድ 3 ቁጥርን አመጣለሁ ብዬ 9 ቁጥርን ማጣት የለብኝም። እንዴት አድርጌ wisdom ጥበብ የሚፈልገው እዚህ ጋር ነው።
አንዳንድ ጊዜ ደግሞ መደመር ትልና ግን ሂደት መሆኑን ረስተህ ውጤቱን ታየዋለህ። መጀመሪያ እኔ አሁን ለምሳሌ already 2 ነው ውጤቱ ብዬ ከወሰንኩ ማለት ነው፣ ማንም ያንን ቁጥር ሊቀንስብኝ ወይ ሊያዛባብኝ ይችላል ብዬ የማስበውን ሰው ይሁን አስተሳሰብ የማራቅ ሂደት ትሄዳለህ። Because በአንጎልህ ውስጥ አንድ የተደመረ ነገር ምን እንደሚመስል ወስነሃል፣ ወይ ደግሞ ቁጥሩ ስንት እንደሆነ ወስነሃል። ያ ደግሞ እንደውም መደመር በራሱ ቀናሽ እየሆነ ሊሄድ ይችላል። እዚህ ጋር እንደ ሰው፣ እንደ ህብረተሰብ ምንድን ነው ቆም ተብሎ ምንድን ነው መደረግ ያለበት? ምንድን ነው መጠንቀቅ ያለብን? ምንድን ነው ማሰብ ያለብን ነው።
ሌላው ከዚህ ጋር ማንሳት ያለብን ይሄ የመደመር ሀሳብን ስናነሳ ይመስለኝ ሰውን ብቻ ሳይሆን ባህልንም ማሰብ አለብን። ለምሳሌ appreciate የመደራረግ፣ የመመሰጋገንና የመደናነቅ ባህል ሰው ሳንጨምር ባህሉን በመጨመር የምንደምረው ነገር ሀሳብን፣ ባህልን፣ አሰራርን አንዳንድ ጊዜ እኛንን የምንደመረው ስንል እኛ የምንደመረው አካል ለአካል በመሰፋፋት አይደለም፣ ሀሳብ ነው የሚደምረን።
ትክክል።
ስለዚህ አሁን አንዳንድ ጊዜ ቀኑን ሙሉ ተከራክረን ተስማምተን ወደ ቤት መሄዳችን ብቻ ላይሆን ይችላል። የጎደለንን ሀሳብ ስንጨምር የመደመርን ሂሳብ ሊፈጥር ይችላል። ሌላ እኛ አሁን ሂሳብ ስንማር ልጅ ሆነን አራቱን መደብ ነው የተማርነው። ሂሳብ እየተለያየም ቢመጣ አራቱ መደቦች አይለያዩም። እኛ ልንለያያቸው አንችልም። መቀነስም እንደሚኖር ማመን አለብን። መደመርም አለ፣ መባዛትም አለ፣ መካፈልም አለ። አሁን በመካፈል ውስጥ ለምሳሌ የሚገርም ሀሳብ አለ። ማካፈልም የመካፈል ሂሳብ ነው፣ መከፋፈልም የመካፈል ሂሳብ ነው። አሁን ማካፈል ነው መከፋፈልን የሚያጠፋው። ብዙ ጊዜ የምንከፋፈለው አንካፈልም ስንል ነው። አሁን ይሄ ልክ ከመደመር እኩል Important ነው።
Important ነው።
አሁን መደመር መጨፍለቅ እንዳልሆነ ሁሉ ማካፈልም መከፋፈል መሆን የለበትም። ግን sharing የሚለውን የማካፈል አቅጣጫ ካልያዝን division የሚለውን ወይ መከፋፈሉ ስሌት ውስጥ መግባታችን አይቀርም። ምክንያቱም ምንም ካላገኘው
ለምን እደመራለሁ?
አዎ፣ አሁን ለምሳሌ ሰው ልጅ ወልዶ ሲያድጉ አልድርም ካለ ኮብልለው ይሄዳሉ ወይ ቤተሰቡ ያንን ማድረግ አለበት። ሁለቱ ምርጫ ነው።
ትዳር ግን ሁለት ጊዜ እንደ ምሳሌ ስለመጣ ቅድም እሱ ሲናገር አስቤ ምን አለ፣ አሁን አንድ ቤተሰብ የተጣሉ ወንድማማች እንኳ ቢኖሩ ሰርግ ቢኖር አይደል ለሰርግ ይገናኛሉ። ምክንያቱም ቤተሰቡ እንዲቆም። ይሄ ነገር ጥሩ ነው አደገኛ ነው? ምክንያቱም ለእኔ ሁሌ የሚመጣብኝ ማለት ነው ለማስመሰል ብለን የምናደርጋቸው ወይ ደግሞ ለእይታ ገባህ አባባሌ ብለን የምናደርጋቸው አይደሉም ወይ አንድም በአንድነታችን ላይ ችግር የሚፈጥሩት? Even አንድ ቤተሰብ እውነቱን ተነጋግሮ ማለት ቢያምም ማለት ነው በግልጽ አውጥቶ የሚያመውንም ነገር በትክክል ጠረጴዛ ላይ አውጥቶ ሲናገር የሚመጣው መዳን ነው ለእኔ የሚበልጠው፣ ወይ ደግሞ የሚመጣው አንድነት ነው በሀገር ደረጃ ከወሰድኩት የሚበልጠው። አሁን ግን ሁሉ ሰው የሚያስበው ነገር አለው። ገባህ? ጸበኛ እንደሆንክም ሁሉ ሰው ያውቃል። ግን ያችን ጸብህን አውጥተህ በዚህ በዚህ ምክንያት ተጣልቻለሁ፣ ይህን ይህን እንድታሻሽል እፈልጋለሁ፣ ያም ሰው ደግሞ እድል ተሰጥቶት እኔ እኮ ይሄን ያጠፋሁት ለዚህ ነው የሚልበት መድረክ መፍጠር አለመቻላችን አይደለም ወይ ትልቁ ችግራችን?
ምን መሰለሽ፣ አሁን ማካፈል ያልኩሽ ነገር እዚህ ውስጥ ይመጣል። ማካፈል የምለው ነገር ምን ማለት ነው? ከአንቺ lose የምታረጊው ነገር አለ ወይም ደግሞ ወይ አሁን ለምሳሌ እንደዚህ አሁን አንቺ ባልሽው level መጋፈጥ የሆነ ነገር ዋጋ ያስከፍልሻል።
ያስከፍላል። አዎ።
አስከፈለ ስትይ ከአንቺ ተከፍሎ የሚወሰድብሽ ነገር አለ። አሁን ያንን ካላደረግሽው በሌላ መንገድ ዋጋውን ትከፍያለሽ።
መክፈልህ አይቀርም።
በመከፋፈል። አዎ። ወይ ካለሽ ላይ ታካፍያለሽ ወይ ደግሞ ትከፋፈያለሽ። አሁን መደመር የሚያመጣው ማካፈል ነው ማለት really ከኔ ወደ አንቺ ሲመጣ ቢያመኝም የኔ ነው ብዬ ባምንም አንቺን ወደ እኔ ለማምጣት ከሚሰጠው ዋጋ የተነሳ እኔ ከምቾቴ ሊሆን ይችላል፣ ከማገኘው ክብር ሊሆን ይችላል፣ ወይም ደግሞ ከገንዘብ ከስሜቴ ለአንቺ ሳካፍል በአንድ ጊዜ ሁለት ነገር ነው የማድነው።
ከስሜትህ።
አንዱ ከመከፋፈል እንድናለን which is እየተከፋፈልን
እሱ ግን የተወሰነ ግልጽነት ይጠይቃል።
ያ ማካፈል ያልነው ለዛ ነው።
አይደለ?
አዎ።
ግልጽነቱ ማካፈል።
አዎ፣ እየተከፋፈልን መደመር አንችልም። አሁን መከፋፈልን የምናድንበት መንገድ ማካፈል ነው። አሁን ለምሳሌ ሀብታም የሆነ ለድሃ ማካፈል አለበት። አዋቂ የሆነ ለማያውቅ ሰው ማካፈል አለበት። ሌላውም እንደዛው።
በየቦታው መብት ካለኝ ብዙ መብት መብቱ ላጣ ሰው የኔ መብት የተወሰነ ዋጋ መክፈል አለ።
ማካፈል አለበት።
ያ የመደመርን አቅም ይጨምረዋል። ስለዚህ አሁን እኔ አሁን ለምሳሌ ካለኝ ነገር ከሆንኩት ነገር ሳካፍልሽ ከኔ ጋር መሆን ደስ ይልሻል። አሁን ሳንጠየቅ ተደመርን ማለት ነው። ግን ምንም አላካፍልሽም፣ ግን እንደመር ስልሽ ትንሽ መንገድ አብረን አጅሬ ምናምን ማለት ትጀምሪያለሽ። ከዛ እንከፋፈላለን ማለት ነው። አሁን ብዙ መከፋፈሎችን ስታይ የማካፈል ፈቃደኝነት እጦትም ናቸው። አሁን አገርን ተካፍለን የምንኖረው የጋራ ማዕዳችን እንዲሆን ነው የምንፈልገው። አሁን እዚህ ጋር ማዕድ ቀርቦ እኔ ብበላ አንቺ ብታይ ምን ያህል ጊዜ መቀመጥ ትችላለሽ? ተካፍለን ግን ከበላ ነው ከምግቡ በላይ share የምናደርገው አንድነት፣ ቀጥሎ ለምንሰራው ስራ አብረን ስለበላን እዚህ ጋር ዋጋ በእኔ ቢሆንም ብሩን የምከፍለው፣ ቀጥሎ ግን አብረን ስንሰራ ከዛ በላይ ብር ለሁለታችንም ይፈጠራል የሚለው ሀሳብ አለ አብሮ። እና ሰው ማካፈል ካልቻለ መደመር ይችላል ወይ?
ስለዚህ እኔ ያልኩትን ሀሳብ ለመደገፍ ምንድን ነው ማካፈል ያለብን?
ያለንን።
ለምሳሌ አሁን practically ወደ ግላችን ብናመጣው፣ ምክንያቱም እኔ በጣም በ perception አምናለሁ ወይ በ assumption፣ ቅድመ እሳቤ ማለት ነው። በተለይ በእንደኛ አይነት ህብረተሰብ ውስጥ፣ ብዙ መረጃ በትክክል በማይተላለፍበት ማህበረሰብ ውስጥ፣ ሰምና ወርቅና ቅኔ ባህሉ በሆነ አገር ውስጥ ከምናየው የበለጠ assumptions አሉ፣ ቅድመ እሳቤዎች አሉ። ቅድመ እሳቤዎቻችን ደግሞ ሁል ጊዜ action ኣችንን ይወስናሉ፣ የምናደርገውን ነገር ይወስናሉ። የኔ እምነት ሁሌ ለእኛ ለኢትዮጵያውያን ብዙ ደፍረን ውጥት ውጥት አድርገን deal ያላረግናቸው ቅድመ እሳቤዎች አሉ ብዬ አምናለሁ። የፈራናቸው፣ ለምን እንደፈራናቸው አላውቅም። ለእኔ መደመር አሁን የመጀመሪያው ቢሆን ደስ የሚለኝ ማለት ነው፣ የመደመር አንዱ እርምጃ ቢሆን ደስ የሚለኝ እነኝህን የተፈሩ ነገሮች አውጥተን በግልጽ ብንነጋገር ነው ድምሩ አይደል አንድ አይነት የሚሆነው። በዛ ውስጥ ነው ማካፈልን ያየኸው አንተ።
ማካፈል ነው የምለው ለምንድን ነው? አሁን እኔ concern ኤን ሳካፍልሽ የሆነ level መገጣጠም ይመጣል። ደግሞ አንቺ የተቸገርሽበት ነገር ለምሳሌ እኔ ተርፎኝ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሀብት ሊሆን ይችላል፣ ኔትወርክ ሊሆን ይችላል፣ ተጽዕኖ ሊሆን ይችላል። ያንን ነገር እንደ ማህበረሰብ መከፋፈል ስንጀምር መደመር የግፊት ውጤት አይደለም፣ natural outcome ኡ ወይም ደግሞ ተፈጥሯዊ ውጤቱ ነው። ግን አሁን አላካፍልም ግን እንደመር ስል መከፋፈልን ነው promote እያደረኩ ያለው፣ መቀነስ የሚባለው ይመጣል ማለት ነው። ከዛ በላይ ግን እኔ መደመርን እንድንወድ ሊያደርገን የሚችለው እውነተኛ መደመር ሲፈጠር የሚቀጥለው ውጤት መባዛት ነው። Simple ነገር ለምሳሌ አንድ መኪና ሁሉንም part ኦች አምጥተሽ እዚህ ቤት ብታረጊያቸው ሁሉንም አንድ ሳይጎድል best የሆኑትን መኪና አይደለም ያ። በአንድ ከረጢት ብታረጊው still መኪና አይደለም። አሁን ደመርኩት ልትይ አትችይም።
ታስሮ ቁጭ አለ የሆነ ቆርቆሮ ነው።
አዎ፣ አሁን እዚህ ውስጥ add የምናደርገው value part ኦቹን ወይም ደግሞ እነኛን የእያንዳንዱን ክፍሎች በጥበብ ቦታ ቦታቸው ስናረጋቸው መኪና የሚባል ነገር ይፈጠራል። አሁን ሰው እዚህ ጋር ስለ አንድነት ስለ መደመር ሲያወራ መኪናውን እያሰበ ነው እቺ ሀገር ልትደርስበት የምትችለውን። ስለዚህ አንድ ሲደመር አንድ ይበልጣል ከሁለት የሚሆነው ወይም ደግሞ ወደ multiplication ወይም መባዛት ህግ የምንገባው በትክክል ስንደመር ነው። ዝም ብለን ስብስብ ብለን
Part ኦቹም ትክክለኛ ሲሆኑ ነው።
ሲሆኑ አንድ ጥበበኛ በቦታቸው ሆነው ሲሆኑ አሁን መኪና የሚባለው ነገር ጎማ አይደለም፣ መሪ አይደለም፣ ነዳጅ አይደለም፣ ወንበር አይደለም።
እና በቦታቸውም ሲሆኑ ነው።
ግን ያለ እነዚህ ያለ አንዱ አይሆንም። ስለዚህ ሁሉም indispensable ወይም ደግሞ አታስፈልግም ወደማይባልበት ቦታ ደርሰን በጥበብ ተገጣጥመው ቦታ ቦታቸውን ይዘው ስትከፍቺው የሚፈጠረው ነገር ነው። ስለዚህ ከመደመር ፊት ማካፈል አለ፣ ከመደመር በኋላ ደግሞ መባዛት አለ። ግን ሳናካፍል አንባዛም።
እሺ።
አሁን የምናየው አካሄድ የጅምላ ይሄ አንድ ላይ የሆነ አይነት አካሄድ ነው። Of course ይህን ያህል mobilization አምጥቷል። ትልቅ ውጤት ነው።
ግን ይሄ ነገር በጅምላ በግርግር እስከ መቼ ይኬዳል? በደንብ አጥርተን እያንዳንዱን አካሄድ በደንብ ቅርጽ ማስያዝ የለብንም ወይ? ምክንያቱም አብሮኝ የሚደመረው ሰው እደመራለሁ ስል፣ ለምሳሌ እሷ ጓደኛዬ ናት፣ እደመራለሁ እንደመራለን ምናምን ከመፈክር ባለፈ እንኑረው ስንል ያየችብኝን wrong ነገር መናገር የለባትም ወይ? ይሄ እዚህ ጋር አጥፍተሻል፣ ይህንን ማስተካከል አለብሽ ማለት የለባትም ወይ? ያንን ተነጋግረን ይቅርታም ሆነ ምንም የለበትም ወይ መደረግ? በሀገርም ደረጃ ነው የምለው። ይቅርታ አድርጉ፣ ተፋቀሩ፣ ተዋደዱ በጣም ጥሩ ሀሳብ ነው። ግን how የጠፉ ጥፋቶች በደንብ ተነግሮ okay ይሄ ይሄ ጥፋት ጠፍቶ ነበር፣ ያ አጥፍቷል የተባለው ሰው ይቅርታ መጠየቅ የለበትም ወይ? ማለት በደንብ ወደ መሬት ማውረድ የለብንም ወይ? ከሀሳብ ባለፈ ማለት ነው። ከሌ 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 ብለን አጥፍተዋል እኛ እንኳን እንላቸው ሰዎች ሊኖሩ ይችላሉ። አሁን ፍርድ ውስጥ አይደለም ምገባ ያለሁት፣ ግን እነዛ ሰዎች ኃላፊነት ወስደው ይቅርታ መጠየቅ የለባቸውም ወይ? ምክንያቱም አብሬ ተደምሬ ለመሄድ of course አንድ አንድ line ማውጣት ባንችልም እንደ አላማ somehow ግን የሚያመሳስለን ነገር አለ። እሱን እንኳን ብንተው ዶክተር አብይ የተናገሯቸው ነገሮች አሉ። ኢትዮጵያዊነት፣ ይቅርት መባባል፣ መዋደድ፣ እንደዚህ ሌብነትን መተው፣ ሙስናን መተው አሉ። የሆኑ pillars አሉ at least ሊያስማሙን የሚችሉ ነገሮች እና በእነዚያ ዙሪያ የነበሩ wrong doings identify ተደርገው መፍትሄ መፈለግ የለበትም ወይ? እንደዚህ ግር ያለው አካሄድ how long ያስኬደናል የሚል ጥያቄ አለ።
የመጀመሪያው ለምሳሌ ጥላቻ ለምሳሌ ይቀንሰናል ብለን ካመንን ፍቅርን መፈተሽ ያለብን በሚወዱንና በምንወዳቸው የእኛ ቢጤዎች ሳይሆን በጣም በምንጠላው ሰው ላይ ነው የፍቅሬን መጠን መለካት ያለብኝ። አሁን ሁላችንም እንዲህ የሚያደርጉንን ሰዎች ጋ ነው ፍቅሬ የጋ ነው ብዬ የምለካው። ለምሳሌ በደል ይቅርታ የሚለው ነገር እኔ አሁን ሰሎሜን ይቅር ብዬሻለሁ ምናምን ልላት አልችልም። ባለንበት ሁኔታ የበደል ስሜት ከሌለ ስለ ይቅርታ ከእሷ ጋር በማውራቴ ምንም የምፈጥረው ነገር የምር የበደለኝ ሰው ጋር ሲሄድ እና ይቅር ስል ወይም ደግሞ በጣም የበደልኳቸውን ሰዎች ፈልጌ ይቅርታ ስጠይቅ ነው። Publicly ም እንዳልሽው በኃላፊነት ቦታ በሰራሁት ስራ ያደረስኩት በደል ተሰምቶኝ ያንን በደል own አድርጌው መናገር ስችል ወይም ደግሞ በጣም የተበደለው group ም ይሁን ግለሰብ የበደለውን ቀድሞ ትልቅ በመሆን ማለት ነው፣ ይሄ ይሄ ነገር ሆኗል፣ ለምን ሆነ process እንድናደርገው ፈልጋለሁ። ድፍን ይቅርታ የለም፣ ድፍን ሽንኩርት ሊኖር ይችላል። ይቅርታ በደል በ process እንደተሰራው ይቅርታም በሂደት ነው happen ማድረግ ያለበት። ያ process ውስጥ ካልገባን toxic asset የሚባል አለ አይደለ? አሁን ይሄ በጣም እንትኑን ብንደምረውም ብንደምረውም ውጤቱን negative የሚያደርጉት ነገሮች መሬት ተወርደው መደረግ አለባቸው። ብዙ own መደረግ ያለባቸው ነገሮች አሉ። Safe በሆነ environment ውስጥ፣ ይቅርታ ሊሰጥበት በሚችል environment ውስጥ። አሁን ትልቅ እየሆንን የምንመጣው እነዚህ negative ነገሮች እየቀየርን ስንመጣ ነው።
እዚህ ላይ ግን አንድ ከሷ ጥያቄ ጋር build ላረግ ነው። ምንድን ነው፣ እንደዛም ባልተደረገበት ሁኔታ ማለት ነው፣ በግልጽ ማንን ማንን ይቅር እንደሚል፣ ማን ነው ይቅርታ ጠያቂው፣ ማን ነው ይቅርታ ሰጪው፣ ይሄ በግልጽ ባልታወቀበት ራሱ ሁኔታ ውስጥ ይቅር ተባብለናል ስትል አብዛኛው ሰው ሮጦ ይቅር ባይ ወደሚለው ጎራ ነው የሚገባው። ከዛ ጥቂቶች ፈልጎ እነኝ ናቸው ይቅርታ ገባሽ አባባል የሚል። ማን ነው ማንን ይቅር የሚለው? ይቅር ባዩ ማን ነው? ይቅርታ ገባህ አባባሌ ጠያቂው ማን ነው? Anyway እንደሱ አይነት አንድ አካሄድ ካልሄድን ሰዎች መፍጠራቸው አይቀርም። Because የሰው አእምሮ እንደዛ ነው የሚሰራው አይደል? ይቅር እንበላቸው dash ብትል ሁላችንም በቤታችን ቁጭ ብለን ምን እናደርጋለን? Dash ኡን ሙላ እንላለን። ሀ እንትን አይደል ለሀመሩ ሀ እና ይሄ ቦታ መኖሩ important ነው ብዬ አስባለሁ።
አንድ ሀሳብ ላንሳ። አሁን የቀን ጅብ የሚለው ሀሳብ በጣም out of proportion ከመወሰዱ የተነሳ እኔ በጣም በጣም ነው የምጠላው። ከሰጠው ማለት ምናልባት ጠቅላይ ሚኒስትሩ ሲናገሩ ከነበረው ወሰን አልፎ ወጥቶ የሄደበት ደረጃ በጣም ዘግናኝ ነው። Potential ኡንም እኛ ራሳችን ወስነን ይህንን ቃል ልክ መደመር የሚለውን እንደወደድ ነው ይህንን ቃል ገደብ ካላበጀንለት እኔ ልክ ነው ብያ ፌስቡክ ላይ የማያቸውን ነገሮች ሰዎችን ከጅብ ፎቶ ጋር እየቀላቀሉ even group of people ምንም የማያውቁ ሰዎችንም ለጠላናቸው ሰዎች ፎቶግራፍ የምናረገው ወይም ደግሞ በጣም እንደዚህ አይነት image ኦች በጣም መደመርን ያመጣሉ ብዬ ያላሰበውን ሰው ራሱ threaten ያደርጋል። ሰው በእምነቱም ይሁን በዘሩም ይሁን በፖለቲካ አቋሙም ይሁን ባለው እንትን ሀብታም የሆነውን ሁሉ ጅብ የምንል ከሆነ do we have any research ያ ሀብት እንዴት እንደመጣ? ወይም ደግሞ በአንድ ዘር ውስጥ ያለውን ሰው ሁሉ ከኛ የተለየ ነገር ግራ ገብቶትም ለጊዜው ዝም ካለም ዝምታውም እንደ ጅብ የሚያስቆጥረው ከሆነ ይህ አሁን ጥሩ ምሳሌ ይመስለኛል። ይሄ ነገር ቶሎ retrieve ተደርጎ ይሄንን ቃል ሊያወጣ ከ dictionary ያችን ውስጥ የሚችል ይችን ታክል ፍቅር ካጣን እኔ ፍቅር ረሀብተኞች ነን ያልኩት መጀመሪያም ላይ ለዛ ነው እንጂ አፍቃሪዎች አይደለንም። እንዴት ነው ይሄ ቃል ይሄን ያህል buzz ያገኘው? Actually እኔ አሁን መደመርን compete እያደረገ ያለ ቃል ብትሉኝ የቀን ጅብ ነው ወይም የሰው ጅብ whatever ጅብ። አሁን ይሄ ቃል buzzword ሆኗል ራሱ። ይሄ የሚያሳየው really ብዙ ስራ እንዳለብንም ነው። እንደ responsible citizens ምን ማለት ነው? ይሄ ቃል ከቁጥጥር ውጭ ቢወጣ የት ነው የሚያደርሰን? በጣም እኔ አሁን ጓደኞች አሉ ይሄ ቃል ሲነሳ እንዲህ የሚያደርጓቸው ለምን የዛ group እንደሆኑን ሰዎች እንደሚያስቡ ከዘር አንጻር ሊሆን ይችላል ወይም ከ economical status ሊሆን ይችላል ምናምን እና እንደነዚህ አይነት ቃሎችም dangerous ቃሎች አሉ በዚሁ ጊዜ።
ሁል ጊዜ አሉ። Like በደርግ ጊዜ ለምሳሌ ልክ አድሃሪ የሚለው ቃል ሲመጣ ማለት ነው፣ ቤት ያለው፣ መኪና ያለው፣ እንጀራ ትንሽ አንዳንዴ ስጋ ወጥ የሚበላ ሁሉ ሰው በምን ውስጥ ተከተተ? አድሃሪ ውስጥ ተከተተ። So ቅድም እንዳልኩት ደግሞ ቃላት reality ን ይፈጥራሉ። በተለይ ደግሞ ቃላቶቻችን ከመሪዎቻችን ሲወጡ፣ ከታላላቆቻችን ሲወጡ የሚይዙት ክብደት ትልቅ ነው። So የምንጠቀምባቸውን ቃላቶች አንዳንድ ጊዜ ልክ ለጥሩ የሆኑት እንዳሉ ሆነው ያኛውንም መመዘን important ነው። ከመመዘን ወይ ደግሞ አልፈን ምን ማለት እንደሆነ ማስረዳት፣ ማሳየት፣ ቅድም እሷ እንዳለችው በ process ሊሆን ይችላል፣ አላቅም፣ በተጠያቂነትም ሊሆን ይችላል። እንደዛ የምትለውን ማለት ነው።
በጊዜ ካልተገደሉ አቅማቸው በጣም አፍራሽ የሆኑ ቃሎች አሉ።
እና መገደል አለባቸው።
አሁን ይሄ ቀን ጅብ የሚለው powerful image አለው። ማን ነው ጅብ አግኝቶ የማይገል? ስለዚህ አሁን መደመርን ስናስብ የመቀነስ ቃሎችን በጊዜ ካልተቆጣጠርናቸው take over የማድረግ አቅማቸው ኃይለኛ ስለሆነ ይህንን ማንሳት አስፈላጊ ነው። በአብዮቱ ጊዜ ምን አይነት ነገር ነበር? ኢትዮጵያ ትቅደም ነው እንትኑ። ግን ከትቅደሙ ጋር
ካለምንም ደም ነበር ሲጀመር።
አዎ፣ ግን በመሀል ያስገባናት አንድ ቃል ይውደም የምትል ቃል እንትና ይውደም፣ እንትና ይውደም፣ እንትና ይውደም፣ መጨረሻ ላይ የሚቀድመው ባዶ ካርታ ሆነ።
ገባች።
Really ማለት ማን ነው እሱ ታዲያ ኢትዮጵያ?
Exactly ሁሉ ወደመ።
ሁላችን ኢትዮጵያ ትቅደምን ወደናል። ለካ ደግሞ በመሀል የገባች አንድ ቃል አለ ይውደም የምትል። ስለዚህ ያ ቃል እንዴት አድርጎ dominate እንዳደረገ almost lost generation የጠፋ ትውልድ እስኪኖር ድረስ ነው ያ ቃል powerful የነበረው። እና እንደነ ይውደም አይነት ቃሎችን ምንድን ነው የማይደመሩትን ምን እናርጋቸው?
መጠንቀቅ
ወደ መደመር እስኪመጡ ጊዜ እንስጣቸው፣ space እንስጣቸው። ምናልባት እነዛ ሰዎች እኮ የእኛ voice of reason ወይም ደግሞ እንድናስብ እንትኖች ሊሆኑ ይችላሉ፣ የጎን ሾክ ሊሆኑ ይችላሉ። አሁን ያለው ነገር perfect ስላልሆነ የጎን ሾኮችን እየሄድን ማቃጠል ነው ተግባራችን ወይስ ቢኖሩ አይሻልም ወይ? አሁን ያለውን ነገር completely critically እያዩ ባይስማሙ የሆኑ ሰዎች አልተደመሩም ብለን የቀን ጅብ ጎራ ውስጥ መግባት አለባቸው ወይ? Seriously ነው ይህን የምለው። እንደ ማህበረሰብ ሁላችንም በአንድ ቀን መደመር አለብን ወይ? ቁጥር እንኳን በመደዳ እንደሚቀመጥ ወይ ቁልቁል መደመርም አለ፣ ወደ ጎን መደመርም አለ እና ሁለቱም ምርጫ ቢኖር አንዳንዱ ቀስ ብሎ ይደመር እና የልመጣ የነበረበት ሀሳብ እግዜሩም ሲፈጥረን አንዳንድ ጭንቅላት ከሰጠን ሁሉም ሰው አንድ ጭንቅላት ላይ መገጠም የለበትም።
ነው በጣም።
ጭንቅላታችንን ማጋጠም ነው እንጂ ማዋሃድ የለብንም። ለየብቻ ማሰብ የሚችል individuals በፈጠርን ቁጥር I think የመደመሩ ነገር ቶሎ ወደ ብዜት ስሌት ውስጥም ሊገባ ይችላል እና ተነጥሎ የመቆም መደመር ቅድም ያልነው በፍቃድ ላይ የተመሰረተ ከሆነ ሰዎች መቼ እንደሚደመሩ፣ እንዴት እንደሚደመሩ፣ መደመርም ካልፈለጉ እንዲሁ ይቆዩ የሚለው ልበሰፊነትስ አለ ወይ?
ፍቅሩና ይቅርታውም እሱ ነው ይመስለኛል። እዛ space ውስጥ ነው ያለው።
አዎ፣ በግለሰብ ደረጃ ብቻ ሳይሆን በ
group እኮ እሱን ነው የምልህ። እሺ፣ ነጭ ሸሚዝ እዚህ ጋር።
ይሄ ቃል እኔ በጣም ብዙም አትኩሮት ሰጥቼው አልነበረም። ለምንድን ነው ያልሰጠሁት? ቀስ ብዬ ስለማስብ ማለት ነው። እና ሰው ልክ ይሄንን ቃል እንደሰማ ወዲያውኑ ተደምሬ ያለው ተደምሬ ያለ ይባላል እና እኔ ትንሽ ጠንቀቅ እላለሁኝ እና እንደዚህ powerful ቃል መሆኑን ዛሬ ነው በደንብ ማሰብ የጀመርኩት። እና ምክንያቱም ተደምሬ ምን ለማምጣት ነው? በ mathematics ወይም በሂሳቡ ስናይ ድሮ addition ተብሎ sum ወይም ደግሞ multiplication ተብሎ product ኡን አግኙ ነው የሚባለው። Addition ተብሎ sum። So ተደምሬ ሲባል ምንድን ነው? ተደምሬ ምን ላግኝ? Sum ኡ ላይ ነው እኔ መስማማት የምፈልገው። የሁሉ ሰው ድምጽ ተሰምቶ ያን output ያንን sum ካወቅን በኋላ ከዛ በኋላ መደመር እንጀምራለን። ስለዚህ ይሄ ነው እኔ መሬት ላይ ሳስቀምጠው እኔ ለእኔ ይሄ ነው ሀሳብ የሚታየኝ።
Thank you.
ብዙ ጊዜ እኔ ፌስቡኮች ላይ ምናምን ነገር ሳይ የሆነ ብሔር ሰው ፎቶ ይደረግና ይሄ የቀን ጅብ ምናምን ሁላችሁም share አድርጉ፣ የምትስማሙ share አድርጉ፣ like አድርጉ የሚባል ነገር አለ እና ትክክል አይደለም። እውነት ይሄ ነው ሀሳቡ? ለዚህ ሲባል ነው ይሄ ነገር እንዲህ እዚህ ደረጃ ድረስ የደረሰው? ይሄ ሀሳብ መደመር የሚለው ሀሳብ የመጣው ለዚህ ነው። ያልተደመረ ሰው፣ በሰልፉ ጊዜ ላይ ቲሸርት ያላደረገ ሰው፣ ያልተደመረ ሰው፣ ይሄን ሰው X በቀይ እንትን X እየተደረገ ስድቦች፣ የበዙ ስድቦችን፣ በቃ በጣም over ብሔርተኞችን እንትን ያለ ነገር ነው እና ይሄ ነው እውነት፣ ይሄ ነው ማለት መለስ አድርገን ስናስበው ይሄ የቀን ጅብ ምናምን እየተባለ የሚሄደው ነገር በጣም ጥግ ድረስ እየደረሰ ነው፣ በጣም ማለት ነው። እና እሱ ነገር መቆም ስላለበት ነው አሁን ማውራት የፈለግኩትኝ እና ትክክል አለመሆኑን ማወቅ አለባቸው፣ ዝግ ብለው ማሰብ አለባቸው።
እርግጠኛ ነኝ ይህን ስሜት እንዲፈጥር አልነበረም የተባለው፣ እንደ አባባል የተጠቀሙበት ነው። እኔ የሚገባኝ እንደዛ ነው። ልክ መደመር የሚለው ቃል ትልቅ ተስፋን እንደሚሰጥ ሁሉ ይሄ ደግሞ የተወሰነ ብዥታን ይፈጥራል።
ይፈጥራል። I think እኔ እንደ መጨረሻ ሀሳብም እህቴ እዚህ ጋር ያነሳሽው ምንም ይዘን እንነሳ ምን ለማግኘት ነው፣ ትርፌ ምንድን ነው ብለው ነው ሰው ትርፍና ኪሳራውን ሳያስብ ሰው መሄድ አይችልም። ይሄም አንዱ ትልቅ ጥያቄ ነው፣ መጠየቅ አለብን። ምን ለማትረፍ ነው? ልንከስር እስከቻልን ኪሳራችንን እንወቀው። የሚቀጥለው ትውልድ ከሆነ ትርፉን የሚወስደው እኛ እንክሰርለት ብለንም አሁን መነሳት ምናልባት አንድ ትውልድ መክሰር ሊኖርበት ይችላል። ትርፍና ኪሳራውን በትውልድም በግለሰብም በሀገርም ማሰብ ይሄ ከወጪ ቀሪ በመሀል ግን ይሄ ነገር ክስተት እንዲሆን ተስፋ ካረግን I think አይሆንም፣ ሂደት ነው። ብዙ up and down ያለው፣ ምናልባት ብዙ ሰዎች የሚፈራረቁበት፣ parallel ም በአንድ ጊዜ ብዙ ሰዎች ብዙ ድምፅ የሚፈጥሩበት፣ ደግሞ serially ም በተከታታይ 50፣ 60፣ 70፣ 100 ዓመት ሊወስድ የሚችል ነገር ሊሆን ስለሚችል እኔ አሁንም I think የዚህ ሁሉ ውይይት እንደው ትልቅ ማሰሪያ ይመስለኛል። ዋናችን ምንድን ነው? ምን ይዘን መጣን? ትርፍና ኪሳራችን ውጤቱ ምንድን ነው? ሂሳብ የማያውቅ ሰው ከደመረውም ነገሩ ይበላሻል። አሁንም ሂደቱም ሙያ ይፈልጋል እና I think ይሄ end to end thinking ዝም ብለን መሀል ላይ ቦትርፈን የምናስበውን ነገር አቁመን ከጫፍ እስከ ጫፍ ከዳር እስከ ዳር ማሰብ የሚለውን አንዱ የእኛ ሀገር እኔ ሳስበው እዚህ ያለንበት ቦታ ላይ የመያዝ የሰውም ችግር ነው፣ የእኛ ሀገር ብቻ አይደለም።
ሙያ ይፈልጋል።
ከጫፍ እስከ ጫፍ ማሰብ የሚለውን ነገር ብናስብ I think ጥሩ ነው ብዬ አስባለሁ።
አላማውም የዚህ የዛሬ ውይይት እሱ ነው። አንዳችንም በመደመር ላይ expert አይደለንም። ቅድም እንደተባለው ሀሳቡም የኛ አይደለም፣ የኔም አይደለም፣ የዶክተር ምህረትም አይደለም። የሀሳቡ ባለቤት አሉ። ግን እኛ ደግሞ እንደ ዜጋ እንደ ህብረተሰብ ይሄ ቆም የማለት ባህል፣ የመጠየቅ ባህል፣ ሁለተኛ ነገር ደግሞ እንዲሆን የምንመኘውን ነገር የኔስ አስተዋጽኦ ምንድን ነው ብሎ መጠየቅ በተአምር ስለማይፈጠር ማለት ነው።
አንደኛ አስተዋጽኦ ምንድን ነው? ሁለተኛ ደግሞ መቀየር ያለበት ወይም መቀየር ያለብኝ በራሴ ላይ ምንድን ነው ብሎ ማንነት አይደል ብሎ መጠየቅ፣ መነጋገር ቦታ እንዲሆን ለመፍጠር ነው ዛሬ የተገናኘ ነው። ዶክተር ምህረት አመሰግናለሁ።
እኔም በጣም ነው የማመሰግነው።